ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
የተውባ ነሱሓ አንድ ሰው ያኒ ትክክለኛ የሆነ ንጹህ የሆነ ተውበትን አደረገ የሚባለው እነዚህን አሟልቶ ሲገኝ ነው። የመጀመሪያው ኢኽላስ ነው። ኢኽላስ መጀመሪያም ባባቸው ላይ ስለጠቀሱት የታወቀም ስለሆነ እዚህ ቦታ ላይ በቁጥር አላስቀምጡትም። ግን ኢኽላስ ከሌለ ተውበት ተውበት አይባልም። አንድ ሰው ወንጀሉን ራሱ ሲተወው ለማን ብሎ ነው የሚተወው? ኢኽላስ ሊኖረው ይገባል። ለአላህ ብሎ ነው መተው ያለበት። ለምሳሌ ይላሉ ስለ ኢኽላስ በሚናገሩበት ጊዜ ከተውበት ጋር አያይዘው رجل كان يدخن፣ ለምሳሌ ሲጋራ የሚያጨስ የነበረ ግለሰብ ተውበት አደረገ። በምን አይነት ሁኔታ ተውበት አደረገ? ይህ ሲጋራ የሚባለው ነገር ሐራም መሆኑን አውቆ ተውበት አደረገ፣ ተወው። لأنه يضر፣ ምክንያቱም እንደሚጎዳ፣ ሰውነቱን እንደሚጎዳ፣ የሰውነት አካሉ ላይ ከባድ የሆነ ተጽዕኖ እንደሚያደርስ እርግጠኛ ሆኖ ምክር በሚሰጠው ጊዜ ተቀብሎ ለአላህ ብሎ ትቶት እርግፍ አድርጎ ወደ አላህ ከተመለሰ ይሄ ታኢብ ይባላል። ነገር ግን ሲያጨስ ቆይቶ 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 يوم من الأيام ከዕለታት አንድ ቀን ይታመምና በኃይል ታሞ ወደ ሐኪም ቤት ይወሰዳል። ከዛ ዶክተር ጋር ይቀርብና ሲመረመር ሳምባው ላይ አደገኛ የሆነ ከባድ የሆነ ጉዳት እንደደረሰበት ዶክተሩ ይነግረዋል። ከዛ ምን ይለዋል? ከዚህ በኋላ ብታጨስ፣ ከዚህ በኋላ ሲጋራም ብትጠቀም በራስህ ህይወቴን አልፈልግም እንዳልክ ይቆጠራል፣ ራስህን እንደገደልክ እወቀው ይለዋል። ከዛ ምን ይላል? ሲጋራ የሚባል ነገር ሐራም ነው ብሎ ይተዋል። መተው ማሻአላህ ነው። ለምን ተውክ አይባልም። ነገር ግን ታኢብ አይባልም። ይሄ ተውበት አድራጊ አይባልም። ይሄ ታኢብ የሚለው ስያሜ ለዚህ ሰው አይሰጠውም። ታኢብ የሚባለው ምን አይነት ግለሰብ ነው? አላህን ፈርቶ ነፍስያውን ረግጦ ለአላህ ስብሓነሁ ወተዓላ ብሎ ያንን ወንጀል የሚተው ከሆነ እሱ ምን ይባላል? ታኢብ ይባላል፣ ወንጀለኛ ይባላል። ስለዚህ የመጀመሪያው ምን ያስፈልጋል? ኢኽላስ ያስፈልጋል ይላል። ሁለተኛው ሌሎችም ወንጀላቶችን፣ ይሄ አንድ ምሳሌ ነው የጠቀስኩት። ሌሎችም ወንጀላቶችን በሚተውበት ጊዜ ለአላህ ብሎ ነው መተው ያለበት። አላህ ስብሓነሁ ወተዓላ ስለከለከለ፣ ኢስላም ስለከለከለ፣ ነቢዩ ሰለላሁ ዐለይሂ ወሰለም ስለከለከሉ ብሎ ለአላህ ብሎ የተወው ከሆነ አጅርም ያገኝበታል። ታኢብ የሚለውም ስያሜ ለሱ ምን ይሆንለታል? ይጸናለታል ማለት ነው። ምክንያቱም ሰዎች የሚከፈሉት ለሁለት ነው። ከፊሎቹ ታኢቦች ናቸው፣ ከፊሎቹ ዛሊሞች ናቸው፣ በዳዮች ናቸው። አላህ ስብሓነሁ ወተዓላ እንደተናገረው ማለት ነው። ومن لم يتب فأولئك هم الظالمون ይላል። ومن لم يتب فأولئك هم الظالمون። ተውበት የማያደርግ ከሆነ፣ ወደ አላህ የማይመለስ ከሆነ እሱ በዳይ ነው ይላል። إما ظالم وإما تائب፣ ወይ በዳይ ነው የሚሆነው ወይ ደግሞ ተውበት አድራጊ ነው የሚሆነው። ትክክለኛ ተውበት አድራጊ ለመባል እንግዲህ ለአላህ ብሎ ያንን ወንጀሉን ምን ማድረግ አለበት? መተው አለበት ነው። ሁለተኛ ከወንጀሉ ነቅሎ መውጣት አለበት። ይሄ በጣም ወሳኝ የሆነ ነገር ነው። ሰዎች ወንጀል እየሰሩ መረዳትም ስላለብን ነው። ወንጀል እየሰሩ አስተግፊሩላህ ይላል፣ አስተግፊሩላህ ይላል። ወንጀል እየተናገሩ አስተግፊሩላህ ይላል። ወንጀል እየተመለከቱ አስተግፊሩላህ ይላል። መጀመሪያ ለተውበት ሸርጡ ምንድነው? ከዛ ወንጀል ኢቅላዕ ማድረግ አለበት፣ ነቅሎ መውጣት አለበት። ለምሳሌ ቤት ውስጥ ቴሌቪዥን ይከፈታል። ብዙ ሰዎች ላይ የሚስተዋል ነገር ማለት ነው። አይኑ ፍጥጥ ብሎ ነው የሚመለከተው። ሴትና ወንድ ይመለከታል እዛ በቴሌቪዥን ወይ ድራማ እያለ ይከታተላል። ዛሬ ላይ ሙስሊሞች ራሱ የተፈተኑበት ትልቅ የሆነ በሽታ ነው። ሙሰልሰል ይባላል፣ ቃና ይባላል፣ የተለያዩ ነገራቶች ይባላል። ከዛ የሆነ ሐራም ነገር መጥቶ እዛ ሲመለከት አስተግፊሩላህ አስተግፊሩላህ፣ አይኑ ግን የት ነው? እዛው ነው። አስተግፊሩላህ።
እንደውም አንዳንዱ ይዘጋ ቢባል ቆይ ተውት ይላል። ግን አስተግፊሩላህ አስተግፊሩላህ هذا لا يسمى تائب። ይሄ ምን አይባልም? ተውበት አይባልም። ተውበት ለመባል መጀመሪያ ከወንጀሉ ምን መሆን አለበት? ኢቅላዕ ማድረግ አለበት፣ ነቅሎ መውጣት አለበት። ስለዚህ ወይ ማጥፋት ነው ያለበት፣ ወይ ጣቢያ ለውጦ ቁርአን ማዳመጥ ነው ያለበት፣ ሐዲስ ማዳመጥ ነው ያለበት ታኢብ ከሆነ ማለት ነው እንጂ ወንጀሉ ላይ እዛው ቁጭ ብሎ ወንጀሉን እየተመለከተ ወንጀሉን እየሰማ አስተግፊሩላህ ማለት ይሄ ምን አይደለም፣ የተውበት አድራጊ ባህሪ አይደለም። በሶስተኛ ደረጃ ነዳማ ሊይዘው ይገባል ብለዋል። አየንደ ጸጸት የሚባለው ነገር ለታኢብ አሁንም ወሳኝ ነው። መጸጸት አለበት። በሰራው ስራ ባሳለፈው ነገር ነገ የውመል ቂያማ አላህ ፊት ይቆምበታል፣ ይጠየቅበታል። ዛሬ ተውበት አድርጓል፣ ግን አላህ ይማረው አይማረው አያውቅም። አላህ የተውለት አይተውለት አያውቅም። ስለዚህ ሊጸጸት ይገባል። ያም ባሰበ ቁጥር ማለት ጸጸት ውስጥ ሊገባ ይገባል። እነዛ ሰለፎች እነዛ ሰሐባዎች አይደለም ኢስላም ውስጥ ገብተው አይደለም ነቢያችን ሰለላሁ ዐለይሂ ወሰለም መልእክተኛ መሆናቸውን ተቀብለው ሙስሊም ከሆኑ በኋላ አይደለም ከመሆናቸው በፊት ገና እስልምናን ሳይቀበሉ የሰሩትን ወንጀል ማለት ነው ትዝ ሲላቸው ራሳቸውን ስተው የሚወድቁ ነበሩ። ራሳቸውን ስተው የሚወድቁ ነበሩ ከሰሃቦች መካከል። ያ የሰራውን ወንጀል ትዝ ሲለው በሰዎች መካከል ልክ እንደ በሽታ ማለት ነው ይጥለው የነበረ ሰሃቢያ ነው። ምንድነው ሲባል ያ ወንጀሉ ሳስበው ነገ አላህ ፊት አላህ ምን ይለኛል የሚለው ነገር ትዝ ሲለኝ ራሴን ስቼ እወድቃለሁ ይል ነበር። ሱብሃንአላህ። ከዚህ አልፎ ጭራሽ ማለት ነው ሌላ ሰው ወንጀሉን ሰርቶ አላህ ደብቆለት ሲያበቃ ሸፍኖለት ሲያበቃ ከጓደኞቹ ጋር ሲገናኝ እንዲሰራው እንዲያደረግኩ እያለ ጭራሽ ወንጀሉን የሚናገር ደግሞ አለ። ቢልዓክስ በተቃራኒ የሰራውን ወንጀል ይፋም ያደርጋል። ነቢያችን ሰለላሁ ዐለይሂ ወሰለም የኡመቶቼ ወንጀል ሁሉ ሙዓፋ ነው ብለዋል። አላህ Subhanahu Wa Ta'ala ይቅር ይለዋል፣ አላህ ይምርለታል። ኢላ አልሙጃሂሪን ብለዋል። ሙጃሂሮች ሲቀሩ ሙጃሂር የተባሉት እነማን ናቸው? ወንጀል ከሰሩ በኋላ አላህ የደበቀላቸውን ይፋ ያወጣዋል። ከሌን እንዲሰደብኩት፣ ከሌን እንዲመታሁት፣ እንዲሰራውኝ፣ እንዲያደረግኩኝ እያለ ማለት ነው የሰራውን ወንጀል እንደ ጀብዱና ጥሩ ነገር እንዳደረገ የሚናገር አለ። ይሄ ከተውበት ምንድነው ተቃራኒ፣ ከተውበት ውጪ ተቃራኒ የሆነ ባህሪ ነው። ነዳማ ውስጥ የሚገባ የሆነ ሰው እንዲህ አይነት ባህሪ የለውም። በል እንደውም ምንድነው የሚያደርገው? ያ የሰራውን ወንጀል ትዝ ሲለው ይጸጸታል፣ ያለቅሳል፣ ወደ አላህ Subhanahu Wa Ta'ala ይመለሳል። ጌታዬ ማረኝ ብሎ ወደ አላህ Subhanahu Wa Ta'ala ይተናነሳል። ይሄ ነው የታኢብ ባህሪ። በአራተኛ ደረጃ አዝም ሊኖረው ይገባል። በአራተኛ ደረጃ አዝም ሊኖረው ይገባል። ቁርጥ ያለ ውሳኔ ሊወስን ይገባል። ወደዛ ወንጀል ላይመለስ ብለዋል። አያዕዚመ አላ የዑደ ኢለይሃ አበደን ብለዋል። እስከ መጨረሻው ወደዛ ወንጀል ላይመለስ ቁርጥ ያለ ውሳኔ መወሰን አለበት። እስከ መጨረሻው ላይመለስ ቁርጥ ያለ ውሳኔ ወስኖ መመለስና ያንን ወንጀል ድጋሚ እንደገና መስራትና ከመጀመሪያም ተውበት ሲያደርግ ለአንድ ወር ላቁም ብሎ ተውበት ማድረግ ወይም ለአንድ ሳምንት ላቁም ብሎ ተውበት ማድረግ ይለያያል። ሁለቱ የተለያዩ ነገራቶች ናቸው። አንዳንድ ሰዎች ወንጀልን በሚያቆሙበት ጊዜ የጊዜ ገደብ ያደርጋሉ። በተለይ በተለይ ደግሞ አብዛኛው ረመዳን በሚመጣበት ጊዜ ብዙ ሰው ከአላህ ጋር የሚጣላበትን ወንጀል ያቆማል። ግን ሲያቆም ምን አይነት ንያ ነው ያለው? እቺ ረመዳን ከጀመርኳት ጀምሮ እስከምትፈታ ድረስ ይህንን ወንጀል ዞር ብዬ ላልመለከት ይላል። ሱብሃንአላህ። ከተፈታስ በኋላ ሊመለስበት ነው ማለት ነው። ታሪከ ሰላ ከሆነ ሰላት አንዴ እየሰገደ አንዴ የሚያቋርጥ ከሆነ ወደዛው ሊመለስ ነው። የተለያዩ ነገራቶች መጥፎ ባህሪ ያለበት ከሆነ ወደዛ መጥፎ ነገሩ ሊመለስ ነው ከረመዳን በኋላ። ታኢብ አይባልም። ሌላው አላህ የሆነ ኒዕማ ይሰጠዋል፣ አንድ ጸጋ ይሰጠዋል። በዛ ጸጋ በሰጠው ነገር ኸይር ነገር መስራት ሲገባው መጥፎ ነገር ይሰራበታል። መጥፎ ነገር ይሰራበትና ከዛ ያ የተሰጠው ኒዕማ ያ ጸጋ ወይም ያ ንብረት ያንስ ያንስና ትንሽ ይሆንበታል፣ ሊያበቃ ወይም ደግሞ ሊጠፋ ይቀርባል። በዚህን ጊዜ ምን ይላል? አይ አሁን አቆማለሁ ይላል።
ያንን የሚሰራውን መጥፎ ነገር አቆመ። እስከ መቼ ድረስ ነው የሚያቆመው? ተመልሶ አላህ እንደገና ኒዕማ ከሰጠው ሊመለስ ማለት ነው። ጸጋውን ሲያፈስለት ወደ አላህ ከመቃረብ ይልቅ ወንጀል ላይ ሊገባ እንደገና። ይሄም ተውበት አይባልም። አዝም የሚባለው ነገር የለም፣ አልተገኘም። ነገር ግን አንድ ሰው ቁርጥ ያለ ውሳኔ ወስኖ ወደዛ ወንጀል አልመለስም ብሎ እንደገና ቢፈተን፣ አላህ ቢፈትነውና ሸይጣን አሳስቶት ያንን ወንጀል ቢሰራ፣ አይ ትላንትና ማለት ነው እንደዚህ ቁርጥ ያለ ውሳኔ ወስነ ነበርና አሁን ተውበትህ ተቀባይነት የለም አይባልም። አላህም አይለውም። አላህ አርሐሙ ራሒሚን ነው። የአላህ Subhanahu Wa Ta'ala የተውበት በር ክፍት አድርጓል። ነገር ግን የሚያስፈራው እንዲህ አይነት ሰው ምንድነው የሚያስፈራው? በዛው ሱኡል ኻቲማ ሊያጋጥመው ይችላል። መጥፎ የሆነ አሟሟት ሊሞት ይችላል። በዛ ወንጀል ላይ እያለ ወደ አኺራ ሊሄድ ይችላል። ስለዚህ ወንጀልን ከተወ በኋላ ወደዛ ላይመለስ ቁርጥ ያለ ውሳኔ ወስኖ በዛው ሙስተሚር ሆኖ መቀጠል ነው ያለበት። ይሄ ስንተኛ ሸርጥ ነው? አራተኛ ሸርጥ ነው። አምስተኛ ሸርጥ ወቅት መጠበቅ አለበት። የተሰጠውን ወቅት መጠቀም አለበት። ከተሰጠው ወቅት ማለት ነው ውጪ የሆነው ተውበት አድርጌያለሁ ቢል አላህ አይቀበለውም። ወቅት ተገድቦለታል። ዛሬ ላይ ጤነኛ እስካለ ድረስ፣ የቂያማ ምልክት እስካልታየ ድረስ ዛሬ ላይ ሆኖ ማለት ነው ተውበት ቢያደርግ፣ ወደ አላህ Subhanahu Wa Ta'ala ቢመለስ አላህ Subhanahu Wa Ta'ala ተውበቱን ይቀበለዋል፣ ጸጸቱን ይቀበለዋል። ነገር ግን አላህ Subhanahu Wa Ta'ala የተውበትን በር በሚዘጋበት ጊዜ إني تبت الآن ቢል፣ እኔ አሁን ተውብቻለሁ ቢል አላህ አይቀበለውም። መቼ ነው የተውበት በር የሚዘጋው ከተባለ ለእያንዳንዱ ሰው ሩህ ከወጣች ወይም ሩሁ ሊወጣ ገርገራ ላይ የቀረበ ከሆነ የዛኔ የተውበት በር ይዘጋበታል። አላህ Subhanahu Wa Ta'ala የዛን ጊዜ አይቀበሉም። وليست التوبة للذين يعملون السيئات حتى إذا حضر أحدهم الموت قال إني تبت الآن። ሞት በቀረበበት ጊዜ እኔ ተውበት አድርጌያለሁ ተመልሻለሁ ቢል አላህ አይቀበለውም። አላህ Subhanahu Wa Ta'ala እንዲህ አይነት ተውበትን በሩን ይዘጋበታል። ፊርዓውንን እንመልከት። ፊርዓውን ያ ሁሉ ዳዕዋ ሲደረግለት፣ ያ ሁሉ ሐቅ ሲነገረው፣ ሙሳ ዓለይሂ ሰላም ከሃሩን ጋር ዳዕዋ እያደረጉለት እየተመላለሱ ማለት ነው። ጌታን አላህን Subhanahu Wa Ta'ala አምልክ ሲባል أنا ربكم الأعلى፣ እኔ ትልቃችሁ ጌታ እኔ ነኝ፣ ما علمت لكم من إله غيري፣ ከኔ ውጪ ሌላ አምላክ አለ የምትሉት ነገር አላቅላችሁም እያለ እምቢ ሲል የነበረው ልክ አላህ Subhanahu Wa Ta'ala መጥቶ ሲይዘው፣ ሰክረተል ሞት ላይ ሲደርስ፣ ጣረ ሞት ላይ ሲደርስ إني آمنت بما آمنت به بنو إسرائيل፣ በኑ እስራኤሎች ሙሳና የሙሳ ተከታዮች ባመኑት እኔ አምኛለሁ። አላህ ግን ተቀበለ? آلآن وقد عصيت قبل፣ አሁን ነው እንዴ? ከዚህ በፊት የት ነበርክ? ያ ሁሉ ሲነገርህ በነበረ ጊዜ የት ነበርክ? አሁንማ ሰክረተል ሞት ላይ ሲደርስ ጀሃነምም ጀነትም ይታየዋል። መግቢያው የት እንደሆነ አላህ Subhanahu Wa Ta'ala ያሳየዋል። መስፈሪያው የት እንደሆነ ያያል። ሲነገረው ሲያስተባብል የነበረውን ነገር በየቂን እርግጠኛ ሆኖ የሚያይበት ወቅት ላይ ነው ያለው። የዛን ጊዜ ተውብቻለሁ ቢል አላህ አይቀበለውም። ስለዚህ ተውበትን ምን ማድረግ የለብንም እኛ ነገ ከነገ ወዲያ የዛሬ ሳምንት በተለይ ሐራም ተግባር ላይ የተሰማራ፣ ሐራም ከስብ የሚከስብ ካለ፣ አላህ የማይፈቅደውን በሐራም ስራ ላይ የተሰማራ ካለ፣ ቤተሰቡን ሐራም ነገር የሚያበላ ካለ ነገ አስተካክላለሁ፣ የዛሬ ሳምንት አስተካክላለሁ ማለት የለበትም። መቼ ሞት እንደሚመጣ አያውቅም። መቼ ወደ አኼራ እንደሚሄድ አይታወቅም። መቼ የተውበት በር እንደሚዘጋበት አያውቅምና ማለት ነው። ይሄ አምስተኛ ሸርጥ ነው። ስድስተኛ ሸርጥ በግለሰቡና በሰዎች መካከል ከሆነ የወሰደው ነገር የዘለመው ነገር መመለስ አለበት ወይ አፉ ማስባል አለበት። ይሄን ካላስደረገ በስተቀረ በፍጹም ወንጀሉን እንደተሸከመ ነው ነገ የውመል ቂያማ አላህ ፊት የሚቀሰቀሰው ማለት ነው። የሰው ሐቅ ከራሱ ጋር ቀላቅሎ የሰው ሐቅ ወስዶ ሌሊቱን ሙሉ ቆሞ እየሰገደ እያለቀሰ አላህን ቢለምነው ተውበት አይባልም። ይሄ የሰው ሐቅ ካለበት መጀመሪያ የሰው ሐቁን ምን ማድረግ አለበት? መመለስ አለበት። የመታ ከሆነ በተገለጸልን መሰረት አውፍ ማስባል ይኖርበታል። እነዚህ ስድስቶቹ ቅድመ ደንብ ናቸው ይላል።
እስከዚያ ፍንክችም አልልም የመጣው ቢመጣ።
ከበጎ ዓላማዬ።